ኢትዮ ቴሌኮም ኩባንያ ቴሌብር መላ፣ ቴሌብር እንደ ኪሴ እንዲሁም ቴሌብር ቁጠባ የተሰኙ የፋይናንስ አገልግሎቶችን ይፋ አድርጓል። በአዲሱ የቴሌብር መላ የግብይት ስርዓት ደንበኞች ባንቀሳቀሱት የብር ዝውውር መጠን ታይቶ በቀን እስከ 2000 ብር፣ በወር ደግሞ እስከ 10 ሺህ ብር የሚደርስ ብድር የሚያመቻች አገልግሎት መሆኑን የኩባንያው ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል። ቴሌብር እንደ ኪሴ የተሰኘው የፋይናንስ አገልግሎት ደግሞ የቴሌብር ሂሳቦ ለሚሸምቱት እቃ በቂ ካልሆነ ቀሪውን ክፍያ ለሻጭ ከፍሎ ገንዘብ ገቢ ሲያደርጉ ብሮን ተቆራጭ የሚያደርግ የግብይት ስርዓት መሆኑንና በዚህም በዝቅተኛ የኑሮ ደረጃ ላይ የሚገኘውንና ሰፊውን የህብረተሰብ ክፍል ተደራሽ ለማድረግ ታስቦ የተዘጋጀ የፋይናንስ ስርዓት መሆኑን የጠቆሙት ስራ አስፈጻሚዋ ቴሌ ቁጠባን ጨምሮ ስለ አዳዲሶቹ የግብይት ስርዓቶች ተከታዩን ብለዋል።
ጤናማ የሆነ የኢኮኖሚ ፍሰትና እድገት እንዲኖር ሰፊውን ማህበረሰብ ለማካተት የሚያስችለው አገልግሎት አንዱ ይህ የመላ credit ወይም ብድር አገልግሎት ነው ማለት ነው። እንዴት ነው የሚሰራው? Credit score የሚሆነው non collateral ወይም ደግሞ ዋስትና ሳንጠይቅ የምንሰጣችሁ ብድር እንደመሆኑ artificial intelligence enabled ነው። ቴሌብር ላይ ያላችሁ ብር ሊሆን ይችላል፣ ወይም ኪሳችሁ ውስጥ ያለው ወይም ሌላም account ላይ ያለው ገንዘብ ቢያጥራችሁ ቴሌብር እንደ ኪሴ ከጎናችሁ ወይም ከኪሳችሁ አለ ማለት ነው። ቴሌብር ሳንዱቅ ነው። ይሄ ደግሞ እያንዳንዷን ሳንቲም ወይም ከ1 ብር ጀምሮ በቀላሉ መቆጠብ የምንችልበት የፋይናንስ አገልግሎታችን ነው ማለት ነው። ብዙ ጊዜ ትንንሽ ገንዘቦችን ለመቆጠብ ብዙ encouraged አይደለንም አይደል? ባንክ ሄደን ለማስገባት እንደዚህ አሁን ጫማችንን ማስጠርገን እዛው ለሊስትሮም ሰጥተን save ልናደርገው እንችላለን። እሱም ተቀብሎ save ሊያደርገው ይችላል ወይም ሊቆጥበው ይችላል። ስለዚህ አጠቃላይ የፋይናንስ እንቅስቃሴውንና በየኪሳችን በየጓዳው የተወሸቁ ትንንሽ ገንዘቦችን ወደ ኢኮኖሚው እንቅስቃሴ እንድናስገባ ትልቅ እድል የሚፈጥርልን ነው ማለት ነው።
ምንም እንኳን በሀገሪቱ የባንኮች ቁጥር እያደገ ቢሆንም፣ ከ60% በላይ የሚሆነው ሰፊው የማህበረሰብ ክፍል የፋይናንስ አገልግሎት ተጠቃሚ ያለመሆኑን የጠቆሙት ስራ አስፈጻሚዋ፣ አዳዲሶቹ የቴሌብር የግብይት ስርዓቶች እነዚህኑ የህብረተሰብ ክፍሎች በስፋት ተደራሽ በማድረግ ውስንነቶችን በመቅረፍ አካታች የፋይናንስ ስርዓትን ለመዘርጋት ያለመ መሆኑንም ነው ያመላከቱት።
ሀገራችንም አሁንም 60% የሚሆኑ ዜጎች የፋይናንስ አገልግሎት እያገኙ አይደሉም ማለት ነው። በዋናነት እንግዲህ የፋይናንስ አገልግሎት ተደራሽ እንዳይሆን ከሚያደርጉት ዋና ዋና ነገሮች የፋይናንስ ውስንነት፣ accessibility የምንለው በተለይ የ digital system ን የማንጠቀም ከሆነ በየቀበሌው፣ በየወረዳው ወይም ዝቅ ብለን ወደ ማህበረሰብ ለመድረስ ከፍተኛ ወጪ ስላለው የፋይናንስ አገልግሎቱን ለመስጠት አስቸጋሪ ይሆናል ማለት ነው። ለዛም ነው በ21ኛው ክፍለ ዘመን የዲጂታል አቅም leverage አድርገን ወይም በሚገባ ተጠቅመን ይህንን ተደራሽ ያላደረግነው ማህበረሰብ የዲጂታሉን አቅም በመጠቀም ተደራሽ ልናደርገው ይገባል።
የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በበኩላቸው እንደ ቴሌብር ያሉ ዲጂታል የግብይት አገልግሎት ስርዓቶች መስፋፋት ሀገሪቱ ገንዘብ ለማተም የምታወጣውን በሚሊዮን የሚቆጠር ዶላር ወጪ ከማስቀረቱም በላይ የኮንትሮባንድ ንግድንና መሰል ሌብነቶችን ለማስቀረት እንደሚረዳ ተናግረዋል።
ይሄ በጥሬ ገንዘብ ያለው ግብይታችን ኋላ ቀር መሆኑ ብቻ ሳይሆን ለተለያዩ የኮንትሮባንድ የህገወጥ አሰራሮችም ጭምር የተጋለጠ ነው። አብዛኛው በጥሬ ገንዘብ የሚካሄደው ግብይት በተለይ መጠኑ በጣም ከፍተኛ ከሆነ ለቀደም ብዬ ላልኳቸው ችግሮች የተጋለጠ ነው። ከዚህም በላይ በእኛ በኩል እንደምታውቁት ያው ብር እናሳትማለን። በጥሬ ገንዘብ የሚካሄዱ ግብይቶች ሰዎች ገንዘብን ስለሚቀባበሉት አንድ ገንዘብ ከብዙ ሰው ጋር ይደርሳል። በዚህ ምክንያት ቶሎ ይቆሽሻል። ያን የቆሸሸ ገንዘብ ከገበያ ማውጣት የግድ ስለሚያስፈልግ ያን ለመተካት ደግሞ እኛ ብር እናትማለን በየዓመቱ። በዚህ ረገድ ቀላል ማይባል ወጪ በሚሊዮን ዶላሮች እናወጣለን። ይሄ ወጪን ለመቀነስ እንደዚሁም ቀደም ብዬ ያነሳኋቸው ምክንያቶች እና ችግሮች ለመቀነስ የዲጂታል የክፍያ ስርዓት ትልቁን ቦታ ይይዛል።
ህብረተሰቡም ዲጂታል የግብይት ስርዓት ታማኒነቱ የተረጋገጠ የግብይት ስርዓት መሆኑን በመረዳት የአገልግሎቱ ተጠቃሚ እንዲሆን ጥሪ ያቀረቡት ዶክተር ይናገር ደሴ፣ ባለድርሻ አካላትም የኤሌክትሮኒክ የግብይት ዘዴዎችን አስመልክቶ ሰፊ የግንዛቤ ማስጨበጫ ስራዎችን ሊያከናውኑ እንደሚገባም አሳስበዋል።
በእኛ በኩል የዲጂታል የክፍያ ስርዓት የተሳለጠ እንዲሆን፣ ዘመናዊ እንዲሆን፣ አስተማማኝ እንዲሆን፣ ለአደጋ የተጋለጠ እንዳይሆን፣ ደንበኞች ምንም አይነት ጥርጣሬ እንዳይኖራቸው ለማድረግ ከፍተኛ ስራ እንሰራለን። ከዚህ አኳያ ይህ አገልግሎት ይሄ አይነት ዋስትና ያለው ስለሆነ ማንኛውም ኢትዮጵያዊ በዚህ በዲጂታል ክፍያዎች ላይ አንዳች አይነት ጥርጣሬ ሳይኖርበት በእነዚህ የክፍያ ስርዓቶች መጠቀም መገልገል ይኖርበታል። ይሄ አሁን የጀመርነው የክፍያ ስርዓት 43 ሚሊየን፣ ከዚህ ውስጥ 22 ሚሊዮኑ የቴሌ ብር ነው። የሌላው ቁጥር የሲቢኢ ብር እንደሚባሉና ሌሎችም አሉ operators፣ ከነሱ ጋር ተደማምሮ በመላ ሀገሪቱ በተለይ ደግሞ በገጠርና በከተማ፣ በተለይ ደግሞ ለአነስተኛ የህብረተሰብ ክፍል ይሄ mobile money ትልቅ ቦታ የሚይዝ ስለሆነ በዚህ ረገድ ማህበረሰቡ ይህንን የክፍያ ስርዓት መጠቀም መበረታታት ይኖርበታል። ይህን ማድረግ የሚያስችል የግንዛቤ ማስጨበጫ መድረኮች፣ ይህን ማድረግ የሚያስችል ትምህርት በመላ ሀገሪቱ መስጠት ያስፈልጋል። አብዛኛው ህዝብ የዚህ አገልግሎት ተጠቃሚ እንዲሆን ለማድረግ ማለት ነው።
የቴሌብር የግብይት ስርዓትም በስራ ላይ ከዋለበት ጊዜ አንስቶ በ14 ወራት ጊዜ ውስጥ ብቻ ከ22 ሚሊዮን በላይ ደንበኞችን ያፈራ ሲሆን ከ32 ቢሊዮን ብር በላይ ዝውውር የተካሄደበት ውጤታማ የግብይት ስርዓት መሆን መቻሉንም ኢትዮ ቴሌኮም ኩባንያ አስታውቋል።